በባህር ዳር ከተማ የሚኖሩ ወጣቶች መንግስትና ባለሀብቱ የስራ ዕድል እንዲፈጥሩላቸው ጠየቁ። በከተማው ያለው የስራ አጥ ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን መረጃዎች ያመላክታሉ። ሪፖርተራችን ያለለት ወንድዬ አነጋግሯቸዋል። ተከታትለን እንመለስ።
በባህር ዳር ከተማ የስራ አጥ ወጣቱ ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። አሁን የምገኝበት ቀበሌ 14 ነው። እንደምትመለከቱት ከጀርባዬ በርካታ ስራ አጥ ወጣቶች ይታያሉ። እነዚህ ወጣቶች መንግስት ቋሚ የሆነ ወይም ጊዜያዊ የስራ እድል እንዲፈጥርላቸው በተደጋጋሚ ጥያቄያቸውን እያቀረቡ ይገኛሉ።
ያው ባህር ዳር ወጣት ግማሽ ማለት እንችላለን። እዚህ ጋር ያለው ሰው በሙሉ እንግዲህ ያልተማረ የለም፣ የተማረም ያልተማረም ነው። ግን በሙያ ነው፣ በጉልበት ስራ እየሰሩ ነው ያሉ እና ሆኖም ግን እዚህ ጋር ያሉት ባህር ዳር ውስጥ ያሉ ሰዎች የተወሰነ እንዲያው percentage መንግስትም ሆነ በመንግስት ደረጃ አካል ያሉት ያለው በጀትም የተወሰነ ግማሽ ለእነዚህ በጀት ተደርጎ የሆነ ስራ ቢፈጠርልን አሪፍ ነው ብዬ አስባለሁ። ቋሚ ስራ ምንም የሚባል የለም እዚህ ጋር የራሱ ፈጥሮ በስተባሪ ስራ ነው የሚሰሩት። ድርጅት አሁን በሙሉ ቆመዋል። እንዴት እንደቆሙ ራሱ ግራ ነው እንጃ I don't know፣ እውነቴን ነው። እና አሁን ይሄ ተማሯል። ሁሉ ዳቦ ራሱ እኮ እንዲሁ ዳቦ ሳይበላ እኮ እስካሁን ቁርስ ያልበላ እኮ አለ እዚህ።
በባህር ዳር ዩኒቨርሲቲ በውሃና መስኖ ምህንድስና ተመርቄ ያው ስራ እያፈላለኩ ነበረ። ግን ስራ እስከማፈላለግ የታክሲ አለ፣ ቁርስ አለ፣ ምሳ አለ፣ እራት አለ። የዛ መብያና የ dormitory ለመክፈል ያው ተገድጄ ወደዚህ ቦታ መጥቼ የቀን ስራ እንድሰራ ተገድጄ ወደዚህ ቦታ መጥቻ አለሁኝ። እስካሁን ስራ የሚባል ነገርም በመንግስት ስራም ፈልጌ ነበረ። ግን ለአንድ ስራ ለአንድ ሰው 400 500 ሰው ይገባል። 400 እና 500 ሰው እጣ ሲመታ ያው አልደርሰና ላይ እስካሁን ድረስ ፈተናም ቀርቤም አላቅም። ያው ግን እዚህ እንድመጥቼ የቀን ስራ ቁሜ እንድሰራ ተገድጃለሁ። ከነዚያውም የቀን ስራም እየጠፋ ነው። ያው ሰሞኑን ድርጅቶቹ አብዛኞቹ ተዘግተዋል። የለም ምንም ስራ የሚባል ነገር የለም። ያው ሶስተኛ ቀኔ ነው፣ ምንም ላገኝ አልቻልኩም።
ስራ ማጣት አሁን ብዙ እየተሰቃየ ነው ያለው። ምክንያቱም አሁን ብዙ ፋብሪካዎች ቢኖርም እየሰራንባቸው አይደለም። ብዙዎች ተዘግተዋል። በሲሚንቶ መወደድም በተለያዩ በብረት መወደድም ሁሉም ስራ በቃ እየሰራንም አይደለን። ራሱ ኑሯችን አሁን በጣም እየተሸነፍን ነው ያለን። ብዙ ወጣት የምታየው ጎዳስት ነው ያለው ማለት ነው። ስለዚህ አሁን ያለው የክልላችን ህዝብ ማለት ነው የሌላ ክልል ህዝቦች ነው አሁን በኃላፊነት እየሰሩበት ያለው ምነግር ነገር ማለት ነው። እነሱ እየሰሩ እያለ እኛ እየተጎዳን ያለ ነው። የኛ ብሔር እየወጣ ይመጣል፣ ወረዝ እየተሰቃየ እየተደበደበ ይመጣል። አሁን ወረ ቢሻንጉል ክልል ሄደው ብዙ የተመለሱ ወጣቶች እዚህ እየተሰቃዩ ነው ያለው። ስለዚህ እኛ ወይ በክልላችን አልሰራንበትም በስቃይ እንጂ ጥሩ ነን እየኖርንበት አይደለም። ስለዚህ መንግስት ይህን ኃላፊነት ወስዶ የህዝቡን ርርነት መስማት አለበት። እየተሰማን አይደለንም። አሁን ብዙዎች ሲሚንቶም ሆነ over ሄደዋል። እኔ አሁን የእጅ ሙያ አለኝ። በእጅ ሙያ ግን እየሰራሁበት አይደለም። ይኸው ተቀምጬ ነው ያለው። ስለዚህ ይህን በቃ መንግስት ጠለቅ ብሎ ማየት አለበት። ህዝቡ ወጣቱ እየተሰቃየ ነው ያለው። አደረጃጀት የለም፣ እየተደራጀንም አይደለንም። በቃ አሁን ያለ ያ የሌሎች የበላይነትና የባለ ሀብቶች የበላይነት ነው እንጂ የድሃ ምንም በፍጹም በቃ ተሰሚነትም የለንም። እየተሰቃየን ያለ ነው።
ይህ ችግር ያልተፈታበት ጉዳይ ወጣቱ ከ2000 እና ከዛ በላይ ነው ያለ። የሰራተኛ ግን የተፈጠረለት ነገር የለም። መንግስት ያላየው ጉዳይ አንዱ ችግር ይሄ ነው። ምክንያቱም ለምሳሌ በየአመቱ ይህ ወጣት ይነሳል፣ ሊቀረጣል፣ ግን ተግባራዊ አያደርገውም መንግስት። ችግሩ ምንድነው? ለወጣቱ ስለማይፈጠርለት ምክንያቱም 10 ወይም 20 ወጣት እያደራጀ ትልቅ ደረጃ ላይ እንዲደርስ መንግስት ማደራጀትና ስራ መፍጠር አለበት። ምንድነው ለምሳሌ አንድ ለአምስት አደረጃጀት የሚባል አለ፣ አንድ ለአስር አደረጃጀት የሚባል አለ። ያን አደራጅቶ ከብትም በግም ቢያደልብ እኮ ያወጣል ጥሩ ነገር ይደርሳል። ስለዚህ አሁን መፈጠር አለበት ነው። አሁን እናንተ ለምሳሌ ነገር ቀረጣ ውስጥ ታደርጉታላችሁ፣ ግን ተግባራዊ ላይሆን ይችላል።
መንግስት ሰው ተፈናቀለ ተሰደደብኝ ይላል፣ ግን እዚህ ጋር ያለው ሰው አይታይም። ተተፈናቀሉት በላይ ያለ ሰው ነው ያለ እዚህ ላይ። ራሱን በልቶም ሰው የሚደግም ወጣት የለም። በቃ ባለሀብት መጥቶ በወገን ነው። በቃ አንድ ባለሙያ መውሰድ ቢፈልግ እንኳ አመት ድረስ ያሰራዋል እንጂ የዘር መርጠው ነው ዞ የሚሄዱት። እኛም መብላት መስራት አልቻልንም።
ለእነዚህ ወጣቶች ቋሚም ሆነ ጊዜያዊ ስራ እድል ካልተፈጠረላቸው በባህር ዳር ከተማ ለሚፈጠሩ የመልካም አስተዳደር ችግሮችም ይሁን ማህበራዊ ቀውስ መባባስ እንደ ገፊ ምክንያት እየሆነ መምጣቱን አስራት በቅኝቱ ታዝቧል። ለአማራ ሳተላይት ሬዲዮና ቴሌቪዥን ለተጠናቀረው ዘገባ ያለልት ወንድዬ ነኝ፣ ባህር ዳር።
በተያዘው በጀት ዓመት የአማራ ክልል መንግስት ለወጣቶች የስራ ዕድል ትኩረት ሰጥቼ እሰራለሁ ማለቱ ይታወሳል። ተመልካቾቻችን፣ በዚህ ጉዳይ ላይ የሚመለከታቸውን አካላት አነጋግረን ተከታታይ ዘገባዎችን የምናደርስ ይሆናል።